ጎረቤት ጠርታ አስወጣልኝ አትልም? ከፈለገች ዘበኛውን ጠርታ አታስወጣም እንዴ? ዘበኛውን ጠርታ አታስወጣም ወይ? ከፈለገች ማለት ነው። ፈለገች ነው ያስገባሽው አለ።
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ቆያችሁልኝ? ዛሬም በድጋሚ መጥቼላችኋለሁ። በአብርሽና በሩታ ጉዳይ ነው የመጣሁት። አሁንም እንግዲህ ያው እጅግ አሳዛኝ ነው እውነት እውነት በጣም በቃ ሚዲያው ላይ የተለያየ ነገር ነው የሚሰራጨው፣ የተለያየ ነው በቃ ብዙ ነገር ነው የሚወራው። በቃ ጥሩ መጥፎም አይባል በቃ ዝም ብሎ ይወራል። ግን ዛሬ ማለት ነው እኔ በጣም የተናደድኩት በጣም በጣም በቃ ከዳኒ በላይ አብርሽ እያናደደኝ ነው። ምክንያቱም ምን አለ ነገሩ በቃ ያለፈ ህይወት ነው ተባለ አይደለም? ያለፈ ህይወት ከሆነ ምን ችግር አለው ቢተወው እንዴ? እሷን ከቤት እስከ ማስወጣት ድረስ እንዴ? ቢያንስ እኮ ማለት ነው ሩታ እኮ ለአንተ ብዙ መስዋዕትነት ከፍላልሃለች አይደል እንዴ? ስለዚህ ይሄ ያለፈ ታሪክ ነው ብለህ ብትተወው ምን ችግር አለው? በቃ እሷ መናገር ያልፈለገችው ነገር አለ። ይሄ ጥፋቷ ሆኖ ሳለ ግን እኮ አንተ ማለፍ ትችላለህ። አንተ ይሄ ነገር ያለፈ ጉዳይ ነው እኔን አይመለከትም ብለህ እኮ መመለስ ትችላለህ። እሷን ወደ ውጭ ውጪ ሂጂ፣ ከቤቴ ውጪ እንዴ! ሲጀመር ቤት እኮ ያንተ ብቻ አይደለም አይደል እንዴ? እንዴት ከቤቴ ውጪ ብለህ ገፍተረህ ታስወጣታለህ? ዳኒ እኮ ና ብላ ወይም ደግሞ ቀጥረው አይደለም በቤት የመጣው። እሱን በህግም መጠየቅ ትችላለህ፣ በጉልበትም መጠየቅ ትችላለህ። ነገር ግን አንተ እኮ ጉልበት እያወጣህ ያለኸው ሩታ ላይ ነው እንዴ። ይቺ ልጅ እኮ ተጨንቃ ሞተች። እውነት ኧረ ተው ግን እውነት የሆነ የባሰ ነገር አንድ ነገር እንዳይገጥማት ተው ግን። እኔ በጣም ፈርቻለሁ። እውነት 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 አብርሽ በጣም ተሳስተሃል። ንግግርህን በጣም ነው የሚያናድደው፣ በጣም ነው የሚደብረው ያረከው ነገር። እንዴ አንተን እኮ ብዙ ነገር አልፋሃለች አይደል እንዴ? ብዙ ነገር እኮ አሳልፋለች። ያን ጊዜ ነገሮችን እኮ ይቅር ብላ እኮ አልፋ እዚህ ደርሳችኋል አይደለ እንዴ? ጎረቤት አጠሪም ወይ ምናምን ትላለህ። ጎረቤት ይሄ ነገር እኮ የማህበራዊ ቤት የሚኖርበት ነው። የእናንተ የእናንተ እንትን አይደለም። አፓርታማው ላይ ብዙ ህብረተሰብ አለ፣ የሚረበሽ አለ። በዛ ላይ ደግሞ አንተ የመጣኸው እሱ እንደገባ ነው። ዳኒ እንደገባ ውጣልኝ እያለች እየለመነችው ነው አንተ የመጣኸው። በዛን ሰዓት አንተ ባትመጣ ኖሮ እሷ ለምነው እምቢ ቢላት በእርግጠኝነት መጮኋ አይቀርም ነበር። እንዴት ይቺ ልጅ መረዳት ያቅተሃል አንተ? እንዴት እሷን መረዳት ያቅተሃል? ሩታን እኮ አንተ ከማንም ከምንም በላይ እኮ ታውቃታለህ። እንዲህ በዚህ አይነት እኮ ማንም መጥቶ ሩታ የድሮ ፍቅረኛ ናት፣ ሩታ እንዲህ አድርጊያታለሁ፣ ሩታ እንዲህ ናት ቢልህ እኮ ታምናለህ ማለት እኮ ነው። ምን ለማለት ፈልገህ ነው ማለት? እንደዛ እያለቀሰች እየተርገበገበች እየለመነችው እኮ ነው አንተ የመጣኸው። ቢያንስ እንኳን አንተ ከእሷ ጎን ቆመህ እሱን መጋፈጥ ትችል ነበር እኮ። ከዛ በኋላ እናንተ ሁለታችሁ መነጋገር ጥፋት አለባት ሩታ፣ ጥፋት የለባትም አልልም፣ አልዋሽም። ነገር ግን ጥፋቷን አንተ ማለፍ አትችልም ወይ? ሩታን አንተ አታውቃትም ወይ? እስካሁን ድረስ ለአንተ ዋጋ አልከፈለችም ወይ? ስላንተ ብላ ቤተሰቧን አላጣችም ወይ? ስንት ሰው እየሰደባት ማለት ነው። ቤተሰቧን አትወድም፣ ቤተሰቧን እናትና አባቷን አታከብርም። ሩታ ባል ብርቁ ናት፣ ባል ወንድ ብርቋ ነው፣ ወንድ ተከትላ ቤተሰቧን አዋረደች እየተባለች ሩታ እኮ ስንት ነገር ደርሶባታል፣ ስንት ተጽዕኖ ደርሶባታል በአንተ ምክንያት ማለት ነው። አንተ ይሄንን ነገር ቀለል አድርገህ ማለፍ ትችል ነበር። አንተ ግን ጭራሽ ከዳኒ ጎን ቆመህ እኔ አንዳንዴማ እንዲህ እነዚህ ሁለት ልጆች ተነጋግረው ሩታን ለመጉዳት ነው እንዲህ ብዬ ነበር። አብርሽና ሩታ አብርሽና ዳኒ በቃ ተነጋግረዋል እንዲህ ያልኩኝ ለመሰላችሁ እንዴ? ትላንትና ዳኒን ውጣ ከቤት ብሎ አስወጥቶ እሷንም አብሮ ውጪ ብሎ አስወጣ። አስቡት፣ ስልክ አልያዘችም፣ በቢጃማ ናት። ምንም ነገር እንድትናገር ስልክም እንድትይዝ አልተፈቀደላትም። እንዴ እንዴት ነው እንደዚህ ሊሆን የሚችለው? አብረሃት የተኛ አብረሃት ስንት ነገር ያሳል። ለአንተ ዋጋ የከፈለች ለአንተ ቤተሰቧን፣ ዘመዷን፣ አገሯን ትታ የወጣች በዘበኛ ሁሉ እስከምትደበደብ ድረስ ማለት ነው። ከወንድሞቿ ከእህቶቿ ተቆራርጣ አንተ ጋር የመጣችን ሴት አንተ ትበልጥብኛለህ፣ ባሌ ይበልጥብኛል፣ ፍቅሬ ይበልጥብኛል ብላ ሁሉን ነገሯን ትታ አንተ ጋር መታ። አንተ ግን ትላንትና ፍቅረኛ የነበረች የስንት ዓመተ ምህረት ያለፈ አንድ ወጣጤ መጥቶ ፍቅረኛ የነበረች ስላለክ አውጥታ ከቤት ወረወርካት።
በዛ በሌሊት በዛ በጨለማ አስወጥተህ ወርውረሃት ወጥተህ እንኳን የት ገባሽ የት ደረሽ አላልካትም። የክፋትህ ብዛት ማለት ነው። እውነት እኔ እንጃ። አሁን አሁን ላይ ግን ማለት ነው በጣም እየተጠራጠርኩ ነው እኔ። አብርሽና ዳኒና አብርሽ ተነጋግረው ከሆነ እውነት ሩታን እንደዚህ የሚያንገላጡት እውነት ተመልካችም ማንም ይቅር አይላችሁ፣ ማንም ማለት ነው ዋጋ ትከፍሉበታላችሁ። ይቺ ልጅ እጅግ በጣም እየተሰቃየች ነው። እኔ አሁንማ እውነት ጭራሽ እኮ ማለት ነው ዛሬ አንዷ የማዳም ቅመም ራሷን አጥፍታለች በእነሱ ምክንያት ማለት ነው። ለሩታ ካላቸው ፍቅር ምክንያት፣ ለሩታ ካላቸው ስስት ምክንያት የውጩ ሰው ማያውቃት እንኳን አንተ አብረሃት የኖርካት ቀርቶ ማያውቃት በሚዲያ ብቻ በምታደርገው በምትሰራው ስራ ከአንተ ጋር ባላቸው ቅርርብነት ከአንተ ጋር ባላቸው ፍቅር የሚያደንቋት የሚወዷት እጅግ በጣም ከራሳቸው አሳልፈው የሚወዷት ትላንትና አንዷ እራሷን እንዳጠፋች ሰምተናል። ቲክቶክ ላይ እኔ ውሸት አንዲት ከምላሴ አትወጣም፣ አንዲት ነገር አልዋሽ። ቲክቶክ ላይ በትክክል ልጅቷ ውሸት ምናምን አትበሉ፣ ታዩታላችሁ። እዛ ቅድምም ተናግሬያለሁ። እዛ እራሷን አጥፍታለች ልጅቷ ብላ ጓደኛዋ ወታ ነው የተናገረችው። ይሄ ደም እንባ እያለቀሰች ቀን የሰራሁት ቪዲዮ ላይ ድምጧን አስገብቼዋለሁ። ተቆርጦብኝ ነው የቀረው። አንዳንዴ ስሜታዊ መሆን ትልቅ ዋጋ ያስከፍላል። ስሜትን ለመቆጣጠር ሞክር አብርሽ። እውነት ተስተካከለህ ብለን ብዙ ብለን ነበር። እንደውም አብርሽ ተስተካክሏል፣ በቃ አይ ከእስከዛሬው ይሻላል እያልን ነበር። ጭራሽ ብሶብህ ቁጭ አለ። አንዳንድ ጊዜ ነገ ምን ይፈጠርብኛል፣ ነገ ምን ይመጣብኛል ብሎ ማሰብ ጥሩ ነው። ዛሬ ይቺ ልጅ እንደዚህ አርጋችሁ አርጋችሁ፣ እኔ ግን በጣም የሚያናድደኝ ማለት ነው ቤተሰብ ማለት ምናልባት ከቤተሰቧ ጋር በእርግጥ በአንተው ምክንያት ተራርቃለች። በአንተው ምክንያት አንተ ትበልጥብኛለህ ብላ ፍቅሬን አስቀድማለሁ ፍቅሬን አስበልጣለሁ ብላ ከአሁን በፊት ምን እንደደረሰባት እናውቃለን። ብዙ ነገር አሳልፋለች በአንተ ምክንያት ማለት ነው። ከወንድሞቿ ጋር እስከ መጣላት፣ እስከ መደባደብ፣ እስከሚደበድቧት ድረስ ከቤተሰብ ተራርቃ ስሟ እስኪጠፋ ድረስ ማለት ነው። በአንተ ምክንያት ከነሱ ጋር ባትጣላ ከነሱ ጋር ባትደባበር ኖሮ ዛሬ እዚህ ባልደረሰች ነበር። ማንም መጥቶ የማንም ወጠጤ መጥቶ አይፈነጭባትም ነበር። ቤትህን ብታስከብር ይልቅ ይሻላል። ሴት ላይ ጉልበት ከማሳየት ለምን እሱ ላይ አላሳየህም? እውነት ትክክለኛ አብርሽ እውነት አለህ ብለን ተናግረናል። ሁላችንም ሁሉም ሰው ተናግሯል እውነት እንዳለህ። አሁንም እውነት አለህ አልክድም። ነገር ግን ነገሩን ለማቅለል አትሞክርም ወይ? እናንተ ካላችሁ ቅርርብነት አብርሽ ሩታን በደንብ ታውቃት የለም ወይ? ለምንድነው ማትረዳት? ያ ያለፈ ህይወት ነው አያገባኝም ብለህ ለምን ዳኒ ልታስቆመው አትሞክርም? ለምን ከዳኒ ጎን ቆመህ ሩታን እንደዚህ ታደርጋታለህ ነው? ይቺ ልጅ ሴት ናት። እንዴት በጨለማ ውጪ ብለህ ታባራታለህ? እንዴት በጨለማ ለጅብ ትሰጣታለህ? እህትህ ብትሆን እንደዛ ታደርጋለህ? ለማንኛውም ማስተዋሉን ይስጣችሁ። እውነት አብርሽ በጣም ነው ያናደደኝ ዛሬ። ስሜታዊ ሆኜ ብዙ ነገር ተናግሬያለሁ። በሀይሜም በነቦራ በነ ሙቪ በነ ሀሰን እጅግ በጣም ተናድጃለሁ። እውነት ሰሞኑን ግን ሚዲያው በጣም ነው የሚደብረው፣ በጣም ነው የሚያስጠላው። እውነት ሀይሚዬ እንደዛ ስትሆን ጓደኛ የሚባል ነገር ግን ማለት ነው በቃ ለጥቅም ብቻና የሆነ ነገር ሰላም ስንሆን ብቻ ነው የሚቀርቡን። አየው እኮ ተማርኩ። አሁን ስለ ሀይሚ ያን ጊዜ ሰላም በሆነችበት ጊዜ እየወጡ ከእሷ ጋር የማይጨፍር የማይዘል የለም ነበር። ጓደኛችን እንኳን እህታችን ነበር። አሁን ግን እሷ ስትከፋ ማንም ዞር ብሎ ያያት የለም። አሁንም ሩታ ጋር እኔ ማንንም አላየሁም። በጣም ነው የሚያሳዝነው እውነት። አንዳንዴ ሩታስ ቢያንስ እንኳን ረሙም ነገሩ እንትን ለማለት ሞክሯል። የሆነም ልጅ አለ፣ አሁንም ሌላ ልጅ አለ። እሱን እንትን ለማለት ግን በጣም ያሳዝናል። ጭራሽ ጭራሽ ከቤቴ ውጪ ብለህ እሷን አስወጥተህ ወረወርክ።